ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ።
እግዚአብሔርን እጅግ አድርገን እናመሰግናለን። እኔ ሰዎች ሲመሰክሩ እዚህ ጋር ሆነው ለእኔ ብዙ ጥያቄዎች ተመልሰውልኛል። ማለቅስባቸው፣ የጸለይኩባቸው መልሶች የተመለሱበት ነው። ከዚህ ከምስክርነቱ የተነሳ እግዚአብሔርን እጅግ አድርገን እናመሰግናለን። ለእኔ እግዚአብሔር ያደረገው ብዙ ነገር ነው። እኔ ግን በአጭሩ በ15 እና 20 ቀናት ውስጥ የተደረገውን ነገር እናገራለሁ። ከዛ በፊት ግን የሆነው፣ ከዛ በፊት ብዙ መልካም ነገር ሆኗል። ሕይወቴ ራሱ ቆሞ መሄድ የቻለው በእግዚአብሔር እርዳታ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። እዚህ ከመምጣቴ በፊት field ላይ ነበርኩኝና እዚህ ጋር ሆዴ ያመኝ ነበር። ማታ ማታ ሲያመኝ ይህንን ሆድ በሆዴ ተኝቼ እንደገና ደግሞ ሙቀት ሲሰማኝ በዛው እንቅልፍ ይዞኝ ይሄዳል። Field ላይ ሆኜ ነው ይሄ የሚሆነው። እግዚአብሔር ሆይ ይሄ ምንድን ነው እያልኩኝ አስብና በቃ ጨጓራ ሊሆን ይችላል፣ ብዙ ህመምም የለው፣ ጨጓራ ነው የሚሆነው ብዬ እዛው ዝም ብዬ ስራ ላይ ቆየውና ከመጣሁ ወደ አዲስ አበባ እንደመጣሁኝ ቤተሰብ ጋር ቁጭ አልኩኝና አንድ ቀን ለምን ይህንን ነገር check አላደርግም ብዬ ክሊኒክ ሄድኩኝ። ክሊኒክ ሲሄድ pressure ከፍ ብሏል። እንደገና ደግሞ ይሄ ህመሙ ይሰማኝ ጀመር። ከዛ አየችና ነርሷ የመጀመሪያ ደም በደም ስር መርፌ ሰጠችኝ፣ የ pressure ኡን ማለት ነው። ከዛ በኋላ አሁን ምን ይሰማሃል ስትለኝ እዚች ጋር ማታ ማታ ይሰማኛል፣ ግን ምን እንደሆነ አላውቅም፣ ጨጓራም ሊሆን ይችላል፣ check ቢደረግ አልኳት። ወዲያውኑ ጻፈችልኝ። አልትራሳውንድ ሲጽፍ ጉበት የአልትራሳውንድ የሚለው ውጤት ጉበትና ምንድነው ሐሞት ጠጠር ሐሞት መካከል ደም ስር አለ። ያ ደም መካከሉ ረግቷልና ኦፕራሲዮን መሆን አለብህ የሚል ውሳኔ ላይ ደረሰችና ቶሎ ጥቁር አንበሳ መሄድ አለብህ አለች። በጣም ሰጋሁኝ። ጥቁር አንበሳ የሚሄድበት ምክንያት ምንድን ነው አልኩኝ። ጥቁር አንበሳን ሳስብ በጣም ከበደ። ከዛ በኋላ ሌላ ሆስፒታል ጻፈልኝ አለችኝና ቤቴል ሆስፒታል ተጻፈልኝ። ቤቴል ሄድኩኝ። ቤቴል ሆስፒታል ሲሄድ ሁለት ዶክተሮች ናቸው የተቀበሉኝ። አንድ የአበሻ ዶክተር እና አንድ የፈረንጅ ዶክተር ተቀበለኝ። ከተቀበለኝ በኋላ አየንና ወዲያውኑ CT scan እንድትነሳ የሚል ነው። የአልትራሳውንዱ ውጤት የሚለው ምንድን ነው? በመካከል የረጋ ደም አለ። እንደገና ደግሞ ሐሞቷ አብጣለች፣ ልትፈነዳ ትችላለች። ከፈነዳች ግን መዳን የለም የሚል ነገር ነው። እግዚአብሔርን እጅግ አድርጌ የማመሰግነው ነገር እዛ ጋር ቆየሁኝና ሳስብ አሁን ካልተኛ የሚል ነገር ነው። የ CT scan ኑም ራሱ ታይቶ የዛን ውጤት ስለሚመሰክር እንደገና አሁኑኑ መተኛት አለብህ የሚል ነገር መጣ። ብቻዬን ነው ከቤት የወጣሁኝና ሆስፒታል ነው ያለሁት። ስለዚህ ቤተሰቤን ነግሬ እንደገና ልብስም ይዤ መምጣት አለብኝ እና ኦፕራሲዮን ለመሆን እዘጋጃለሁ አልኩት ዶክተሩ። ስለው ኃላፊነቱን ግን አንተ ትወስዳለህ፣ risk ይሆናል፣ እኔ አልወስድም አለኝ። እሺ እኔ እወስዳለሁ ግን ልሄድ አልኩኝ። ወደ ቤት ሄድኩኝ። በማግስቱ ከባለቤቴ ጋርና ከጓደኞቼ ጋር ሄደን እዛ ቦታ ላይ ይሄ ሲደረግ በጣም የሚያስገርመው ነገር ሰዎችን እግዚአብሔር አስነሳ። በጣም ብዙ ሰዎች ይጸልያሉ። በጣም በጣም እኔ ሐዋርያ ሥራ ምዕራፍ 12 ላይ የሆነው ነገር ሊሆን ነው መሰለኝና ይህን ሰዎች አስነሳ፣ ከየአቅጣጫ ይጸለይ ነበር። ከዛ በኋላ ይህንን ካደረግኩ በኋላ ተመልሼ ለኦፕራሲዮን ሄድኩኝ። ኦፕራሲዮን ሲሄድ ሩጫ በዛ፣ ወከባ በዛ። አሁኑኑ አሁኑኑ የሚል አልጋ ወዲያው ተፈለገ። አልጋም ደግሞ እንደ አጋጣሚ ክፍት ነው፣ ሞልቷል፣ ተገኝቷል። አዘጋጅቶልኛል እንግዲህ ሴጣን ክፉ። ከዛ አልጋው ለመፈረም ሲሄድ አንድ ነገር መጣል። ዶክተር አልኩኝ፣ እኔ አሁን ኦፕራሲዮን መሆኑ ችግር የለም፣ ግን 3 ቀን ወይ 2 ቀን ስጠኝና እግዚአብሔር ፊት ልጸልይ፣ ከዛ በኋላ ኦፕራሲዮን ሊሆን አልኩኝ። ይሄ እኮ ከፈነዳ risky ነው፣ በጣም ይከብዳል፣ መመለስ አትችልም አለኝ። Okay፣ አሁን አሳሰበኝና እኔ መመለስ ባልችልም እግዚአብሔር ይችላል፣ ስለዚህ ልጸልይ 3 ቀን ስጠኛል። በቃ ሰኞ ና አለኝ። ከዛም በኋላ ቀጥ ብዬ እዚህ መጣሁኝ። እዚህ ሲመጣ እዛ ወረፋ ይዘ ነበረ፣ 80 ቁጥር ደርሶኛል። ወረፋ ይዤ ቆምኩኝ። የሚገርማችሁ ነገር ለሰው እጅ ተጭኖ ሲጸለይ መውደቅን ብዙም እንትን አለለም። አልፎ አልፎ ግን ሲሆን አያለሁ። እግዚአብሔር ሆይ እውነት መንፈስ እንደዚህ ይጥላል ወይ እያልኩኝ ነበረ ማስበው። የእግዚአብሔር ሰው ነቢይ ኤርሚያስ እዛ አጠገቤ ሲደርስ የሆነ shock የሚያደርግ ነገር ነበር። ልክ ራሴን ሲነካኝ ወደቅኩኝ፣ አላቅም። ልክ እንደገና ብድግ አልኩኝ። ከወደቅኩበት ተነሳሁኝና ብድግ ሲል እዚህ ጋር ነካኝ፣ ወደቅኩኝ እንደገና። በዚህ መካከል የሆነውን ነገር አላውቅም።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ ሚጠግነኝ፣ እጅ ነው የሚያብስልኝ የልቤ
ቤት ሄድኩኝ። እኔ ተፈውሻለሁ፣ እግዚአብሔር እጅ ነክቶኛል። ስለዚህ አሁን ደግሞ ለምስክርነት ይሆን ዘንድ እዛች እንትን ሆስፒታል መሄድ አለብኝ። ሆስፒታል ሄጄ ደግሞ ነፃ ነኝ የሚል ወረቀት መያዝ አለብኝ አልኩኝና ተነስተን ሄደ። ተያይዘን ተነስተን ሄደ። እዛ ስንሄድ ተቀበሉን። ያው የተዘጋጀው መስሏቸው ተቀበሉን። አሁን ግን አንድ ነገር መደረግ አለበት አልኩኝ። እንደገና check መደረግ አለብኝ፣ በመሳሪያው እንደገና መታየት አለብኝ። 3 ቀን 4 ቀን አልፏልና መታየት አለብኝ አልኳቸው። ልክ ሄድ እንደገና ታዘዘልኝና አልትራሳውንድ ታየው። አልትራሳውንድ እንደገና ስታይ የለም፣ የፈለገው ነገር የለም። ምንድን ነው ያለው? ግራ ተጋብቶት ያዩ ያው ሰው ነው ያየው መጀመሪያ። እንደገና አሁን ሲያየው ግራ ተጋባ። ምንድን ነው የወሰድከው አለኝ። ምንም የወሰድኩት ነገር የለም። ተጸለየልኝ፣ ተፈወስኩኝ። ከዛ ግራ ገባ። ይሄ ሊሆን አይችልም አለ እና እንደገና ዶክተሩ ይህና ይህንን ውጤት ይህና ነፃ ነው የሚል ውጤቱን ይህንን አሁን የተከሰተው ክስተት ይህና ከዛ በኋላ ከእሱ ጋር ትጨርሳላችኋል። ይሄ ሰው ግን ጌታን አያውቅም፣ እግዚአብሔር የለም የሚል ሰው ነው። ይሄ ፈረንጅ ከውጭ የመጣው ግን ኢትዮጵያ ውስጥ ለዚህ ስራ አንድ እሱ ብቻ ነው ያለው የተነገረኝ ማለት ነው። ከዛ እሱ ጋር ቀረብኩኝ። እሱ ጋር ስቀርብ ግራ ተጋብቶት ምንም አላለም። ሌላ ምክንያት መፍጠር ጀመረ። እኔን ለማሳመን እንትን sketch ማንሳት ጀመረ። ይሄ ከዚህ ጋር እንደዚህ ቢሆን ቢገናኝ የሚል፣ ይሄ ይፈነዳል፣ ይሄ ያብጣል፣ ደሙ በትክክል አይሄድም። እኔን ለማሳመን አደረገ። እንደዚህ ሲደረግ አይ እንደገና test የምደረግበት እንደገና check የምደረግበት ነገር ካለ እዘዘው አልኩኝ። እንደገና CT scan አዘዘ። ሁለቱም አንድ አይነት ያነባሉ። ከዛ በኋላ የመጨረሻ አለኝና የሕክምና መሳሪያዎች አልቀሩም። እኔ በእኔ የልብ ሳይቀር ሁሉ ነገር ምርመራ ተካሂዷል። ምን ለማድረግ? ኦፕራሲዮን ለማድረግ። ከዛ በኋላ የመጨረሻውን endoscopy ተነሳ፣ ሂድና እሱን ውሰድና የእሱ ውጤት መታየት አለበት። እሺ ችግር የለም። ሄድኩኝ፣ endoscopy ወሰድኩኝ። ሲታይ የለም። ወረቀቶቹ እዚህ ነበሩና እዚህ ጋር እዩ፣ የሚታዩት ወረቀቶች አሉ። ከዚህ ወረቀት ውጭ ግን ብዙ ምርመራ ተካሂዷል። እሱን ለፋይል አድርገውት ይዘውታል። ሁሉንም አልሰጡኝም። እነዚህ የአልትራሳውንድ እና የ CT scan ኑ ውጤት ነው። ይሄ ሁለቱም የሚለው conclusion ኑ ኦፕራሲዮን መሆን አለበት የሚል ነው የደረሱበት። እዚህ ጋር መጣንና የመጨረሻውን ደግሞ ይሄንን endoscopy ተነሳ ብለው ሲሰጡ endoscopy ው ደግሞ እንኳን ለኦፕራሲዮን አለ፣ endoscopy የሚያነሳው ሌላ ሰው ነው። እንኳን ለኦፕራሲዮን መድኃኒት ለመውሰድ የሚያበቃ በሽታ የለም እዚህ ጋር። ሃሌሉያ። ስለዚህ ምንድነው መደረግ ያለብን? ሂድና ንገረው፣ ውጤቱን ስጠው ብሎ ይህንን ወረቀት ሰጠኝ። ወረቀቱን ይዤ ሄድኩ። ይዤ ሲሄድ አሁን ግራ ተጋቡ። ሁለቱ ዶክተሮች አልተግባቡም። በዚህ ጋር አበሻው እሱ ካመነ ይሁንለት ይላል፣ ፈረንጁ ግን እኔ ኦፕራሲዮን መደረግ አለበት አለበለዚያ አይደለም ይላል። ሁለቱም ቋንቋቸው ተደበላለቀ። መጨረሻ ላይ እንደገባሁኝ ይችን ወረቀት ይዤ እንደሄድኩኝ ምንድነው ለአበሻው ሰጠሁት። አነበበና በቃ ዝም ብለህ ዘግተህ ሂድ ወደ ቤት ይላል። አይ ዝም ብዬማ ዘግቼ አልሄድም፣ ለእሱ መናገር አለብኝ። ሆስፒታል ውስጥ መመስከር ጀመርኩ። ሃሌሉያ! እሱ ያድናል፣ እሱ ይፈውሳል። አምናለሁ እግዚአብሔር እንደሚፈውስ። እኔ ተፈውሻለሁ፣ ተዳስሻለሁ፣ ምንም ህመም አይሰማኝም አልኳቸው። ከዛ ሄድኩኝ ዶክተሮቹ ጋር አስቀምጠኝ፣ እሱ አጠገብ አስቀምጠን ሳቅ፣ ግራ ገባው። ደጋግሞ ፋይሉን እንደገና ማየት ጀመረ። ፋይሉ ሲያይ ያው የተለየ ነገር የለም። ምንድን ነው ያለ? እሺ አሁን ምን ላደርግልህ አለ። ምን ታደርግልኛለህ? እስካሁን የተመላለስኩበት 15 ቀን sick leave ን ጻፍልኝ፣ እኔ ወደ ስራ ሄዳለሁ አልኩት። ችግር የለም አለ። በቃ ቀኑን ጻፈና 15 ቀን ተመላልሻለሁ። እሱን ጻፈና ግን አለ በፈለግከው ቀን እኔን ማግኘት ትችላለህ፣ ችግር ቢኖር እኔን ማግኘት ትችላለህ አለ። ከእንግዲህ በኋላ ችግር የለም፣ ኢየሱስ እኮ ነው የፈወሰኝ አለ። እነዚህ ነገሮች ሲናገር ምንድን ነው ያደረኩት? Translate የሚያደርግ ነርሶችን አስቀመጥኩኝ። ነርሶች በጌታ የሆኑ ነርሶች ነበሩና እነሱ እየረዱኝ ጌታ የሰራውን ነገር መሰከርንለት። ብቻ ራሱን እየነቀነቀ ተነስቶ ሄደ። ምናልባት በዚህ ውስጥ ስናስብ እኔ አንዳንድ ጊዜ ማስበው በዶክተሮቹ ተስፋ አድርገን ስንሄድ እግዚአብሔርን ሀሳብ እንረሳ ይሆናል። እኔ እግዚአብሔር ሲያሳስበኝ መጀመሪያ በእግዚአብሔር ፊት መውደቅ ስለነበረብኝ እግዚአብሔር እድል ሰጠኝና ፊቱ ወደቅኩኝ። ይሄ ክስተት ተከሰተ። እንደነሱ ሩጫ ቢሆን ደግሞ ኦፕራሲዮን ሆኜ ነበር ማለት ነው። አለቀ። ውስብስብ ነገር ነው። እዚህ ጋር ምናልባት ባለሙያዎች ካላችሁ በሐሞትና በጉበት ላይ ያለው ኦፕሬሽን ከሌላው ከበድ ይላል። አስቸጋሪ ነው፣ የተወሳሰበ ነገር ነው የሚለው ነገር ከዶክተሮች ሰምቻለሁ። እንዲሁ የሚወሰን ነገር አይደለም። ግን እነሱ ወስኖ ነበረና እግዚአብሔር ግን አስመለጠ። ይህን ስላችሁ እግዚአብሔር በእኔ እጅም በሌላም ሰው ብዙ ነገር ያደርጋል። በሄድንበት ቦታ ሁሉ እግዚአብሔር ታምራትን ያደርጋል። ለሴፍ አሳልፎ አይሰጥም። ይኸው ያለ ቁስል ማለት ነው። ያለ ቁስል ይኸው አልተቆረጥ አልተቀደድ ምንም ነገር የለም። እዚህ ጋር ደም ረጋ የሚለው ነገር አይታይም። ሰላም ነኝ። ወጥቼ እገባለሁ። አሁን ሰሞኑን ወደፊት እሄዳለሁ። ስራ አለ፣ ስራ እየሰራሁ ነው ያለውና ክብር ለጌታ ይሁን። አንድ ነገር የምለው ነገር እግዚአብሔርን እያመሰገንኩኝ ለእግዚአብሔር ክብር እየሰጠሁኝ እኔ የምጸልየው ነገር አንድ ነገር ነው። እግዚአብሔር ሰው ነቢይ ኤርምያስን እግዚአብሔር ይባርከው፣ የበለጠ ቅባት ይልቀቅበት፣ ለሕዝብ ደግሞ ተሰጥቷልና እኛም እንያዘው እያልኩኝ ክብር ለጌታ ይሁን። አሜን። ኦ ሃሌሉያ ሃሌሉያ። መቆም የማይችለውን ሰው እግዚአብሔር እንዲቆም አደረገ። ለሞት የተዘጋጀውን ሰው እግዚአብሔር አስመለጠው። ክብር ለጌታ ይሁን። አሜን።
እጅ ነው የሚያጽናናኝ እጅ ነው ከስብራቴ ሚጠግነኝ እጅ ነው የሚያብስልኝ የልቤን።
ስሜ ጎንፋ ጣፋ እባላለሁኝ። የመጣሁት ከኮተቤ አካባቢ ነው፣ አዲስ አበባ። እግዚአብሔር ወደዚህ የመጣሁት የዛሬ 15 ቀን አካባቢ ነው። የዘይት ቀን ተብሎ በሚነገርበት ቀን የመጣሁትም ደግሞ በጣም አሞኝ field ላይ ሆኜ ያመኝ ነበር። መተኛትም አልችል። ማታ ማታ ሆዴን ይነፋኛል። ሆዴን ሲነፋኝ በደረቴ እተኛለሁኝ። በደረቴ ሲተኛ ሙቀት ሲሰማኝ በዛው እንቅልፍ ይዞኝ ይሄድ ነበረና ከ site እንደመጣው ቀጥታ ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ አንድ ነገር አሉኝ። የሚሰማ ነገር አለ ወይ? አልፎ አልፎ ሆዴን ይነፋኛል፣ ምን እንደሆነ አላቅም። በተለይ ማታ ማታ እንደዚህ አይነት ነገር አለ እና check ለመደረግ ፈልጌ ነው የመጣሁት አልኳቸው። ወዲያውኑ አልትራሳውንድ ታዘዘ። አልትራሳውንድ ሲታዘዝ በሐሞትና በጉበት መካከል የሚያገናኝ የደም ስር መካከል ደም ረግቷል እና ኦፕራሲዮን መሆን አለበት፣ ቶሎ ፍጠን ተባልኩኝ። ልፈጥን አካባቢ እንደሄድኩኝ ወደ ጥቁር አንበሳ እንጻፍልህ ስሉኝ ጥቁር አንበሳ አሁን ወረፋ ስለማላገኝ አስቸኳይ ስለሆነ እናንተም አስቸኳይ ስላላችሁ ወደ ሌላ ጻፉልኝ አልኩኝና ቤቴል ተጻፈልኝ ደብዳቤ። ወደ ቤቴል እንደተጻፈልኝ ሌላ ምርመራ ነው የተካሄደው። እንደገና አልትራሳውንድ ተነሳሉኝ፣ CT scan ተነሳሉኝ። እነዚህን ሁለቱን ተነሳሁኝና ተነስቼ ውጤቱን ይዤ ሄድኩኝ። ውጤት ይዤ ሲሄድ አንድ የአበሻ ዶክተርና የፈረንጅ ዶክተር አለ። የፈረንጁ ዶክተር አሁኑኑ ገብቶ ኦፕራሲዮን መሆን አለበት፣ አለበለዛ ሐሞቷ ስለምትፈነዳ መመለስ አንችልም፣ ማከም አንችልም የሚል ደረጃ ላይ ደረሱ። ከዛም በኋላ የመጀመሪያ ቀን ስለሆነ ከማንም ጋር አልሄድኩም፣ ሕክምና ከሰው ጋር አልሄድኩም። ራሴን ይዤ ሄድኩኝና በዛ ቦታ ላይ እባክህ ለአንድ ቀን ነገ ተዘጋጅቼ ልምጣና ኦፕራሲዮን የምደረግ ከሆነ ነገ ተዘጋጅቼ ልምጣ፣ ልብስም አልያዝኩም ምንም አልያዝኩም ብዬ ተመልሼ ወደ ቤት ሄድኩኝ። ወደ ቤት ሲሄድ በማግስቱ ተነስተን ሄድን። ኦፕራሲዮን ሊሆን ሁሉ ነገር ተዘጋጅቶ ተነስቼ ሄድ እንደ ሄድኩኝ አልጋ ምናምን ሩጫ በዛ። ሁለት ዶክተሮች ናቸው። አንዱ የአበሻ ዶክተር፣ አንዱ የፈረንጅ ዶክተር ነውና ከነሱ ጋር መግባባት ትንሽ አልተግባቡበትም። ትንሽ ብትቆይ የሚል ነገር አለው አበሻው። የፈረንጁ ደግሞ አሁኑኑ ካልተደረገ risk ኡን አልወስድም የሚል ደረጃ ላይ ደረሰ። ከዛ እሱ ይሄንን ካደረገ በኋላ ከዚህ ህመም የተነሳ ሐዋርያ ሥራ ምዕራፍ 12 ላይ የሆነው ነገር ሰዎች ስለ እኔ ይጸልዩ ነበር፣ በየቤቱ ቤተ ክርስቲያን ይጸልዩ ነበርና ማታ ተነስቼ አሁን እዛ ቦታ ቆይቼ ኦፕራሲዮን ከመደረጌ በፊት አልኩኝ ሄጄ ገባሁኝና ምን እንደመራኝ አላቅም። ሄድኩኝና ዶክተሩን አነጋገርኩት። ዶክተሩ ሳነጋገር እባክህ ለ2 ቀን ወይንም ለ3 ቀን አባቴ ፊት ልውደቅና ልጸልይ፣ ከዛም በኋላ ልምጣና ኦፕራሲዮን ሆናለሁ አልኩኝ። ቀጥታ ወደዚህ መጣሁኝ። አጋጣሚ ሆኖ እግዚአብሔር ረድቶኝ እዚህ ወረፋ አገኘው። ሲጸለይ እኔ ማምነው ሰዎች ሲሞሉ ነው። ሰዎች እንደሚወድቁ አላቅም። ባገለግልም ይህንን ነገር አልተለማመድኩኝም። ግን ቆሜ ምንድን ነው የሆነው? የእግዚአብሔር ሰው ነቢዩ ኤርምያስ መጥቶ ሲደርስ፣ አጠገቤ ሲደርስ ጭንቅላቴን ነካ። ሲነካ የወደኩበትን አላወቅኩም። እንደገና ደግሞ ተነስቼ ብድግ ስል እዚህ ሆዴን ነካ። እሱ ሲነካኝ እንደገና ወደኩኝ። ከዛም በኋላ የሆነው ነገር አላቅም። በዛች መካከል የሆነውን ነገር ማስታውሰው ነገር የለምና ከዛ ህመሜን ሳስበው ምንም ነገር የለም። ዳሰስኩት፣ ህመሙ አይሰማኝም። ውስጤ ሰላም ወረደ እና እግዚአብሔር በዚህ ሰው ተጠቅሞ እኔን ፈውሶኛልና በማግስቱ ተነስቼ ወደ ሕክምና የነበረበት ሰኞ ቀን ነው ተነስቼ ሄድኩኝ። እዛ ሲሄድ ዛሬ እኔ ተፈውሻለሁ። በሆስፒታል ውስጥ ሆኜ መሰክር ነበረና ዛሬ እኔ ተፈውሻለሁ፣ ነፃ ነኝ። ለዶክተሩ ዶክተሩ እግዚአብሔርን አያውቅም። አንደኛው ግን በጌታ ያለ ሰው ነው።
ሁለቱም ራሱ መግባባት አቃታቸው። አሁን እኔ መፈወስን የምናረጋግጠው እንደገና check አድርገን ነው አሉ። እንደገና check ሲደረግ አልትራሳውንድ ተነሳሉኝ። አልትራሳውንድ ሲነሳ የለም። የለም ሲባል ደግሞ ምንድን ነው የሆነው? አልትራሳውንድ የሚያነባው ሰውዬ ምንድን ነው የወሰድከው ነገር አለ? ሃሌሉያ፣ እግዚአብሔርን የማመሰግነው ምንድን ነው የወሰድከው እዛ ጋ ሲለኝ እኔ የወሰድኩት ነገር የለም። አባባቴ ፊት ወድቄያለሁ፣ የእግዚአብሔር ሰው ጸልዮልኛል፣ ተፈውሻለሁ፣ መፈወሴን ደግሞ አረጋግጫለሁ፣ አውቃለሁ አልኩት። ይሄ ሊሆን አይችልም የሚል ነገር ነበር። እስቲ ውጤቱን ስጠኝና አልኩኝ። ውጤቱን አልሰጠኝም፣ እዛው ያዘ። እንደገና ሌላ endoscopy ና ultrasound እንዲነሳ፣ ኤክስሬይ እንዲነሳ እንደገና ታዘዘ። በዚህ መካከል በሀገር ውስጥ ባለው የመሳሪያ አይነት የውስጥ ደዌን የሚመረምሩበት አይነት አንድም የቀረ ነገር የለም። ከዛ ሄድኩኝ። Endoscopy ሲታይ ምንም አይነት እንትን የለውም የሚል ይሄንን ጽሁፍ በዚህ በኦፕራሲዮን ይቅርና በመድኃኒት እንኳን መውሰድ የለብህም፣ ነፃ ነህ፣ ስለዚህ ብቻ ተከታተለው የሚል ነገር ጻፈልኝ። እሱን ይዤ ደግሞ ተመልሼ ያንን ዶክተር ጋር ሄድኩኝ። ዶክተሩ ሳነጋግረው እንዴት ሊሆን ቻለ የሚል ነገር ነበር። አሁን የግድ መግባባት ስላቃተን translate የሚያደርግ ሰው ወሰድኩኝና ከነሱ ጋር መነጋገር ጀመርን። ጌታ ኢየሱስ ፈውሶኛል፣ ዳሶኛል፣ መፈወሴን ደግሞ እርግጠኛ ሆኜ እነግርሃለሁና ይሄው የምታየው ውጤት ይሄ ነው አልኩት። ውጤቱን ካየ በኋላ በጣም አቅማማ። እዚህ ጋር ችግር ሊፈጠር ይችላል፣ ሊፈነዳ ይችላል፣ ልትሞት ትችላለህ። እኔ ከሞት ድኛለሁ። ከእንግዲህ በኋላ የምሞትበት ምክንያት የለም። ብሞትም ወደ አባቴ ነው የሚሄደው። ስለዚህ ችግር የለም አልኩት። ከዛ risk ኡን አንተ ትወስዳለህ አለ። Risk ኡን አንተ ትወስዳለህ ሲለኝ አዎን እኔ እወስዳለሁ፣ አባቴ risk ኡን ወስዶታል፣ ስለዚህ እወስዳለሁ አልኩት። ከዛ ምን ላድርግ አሁን አለ። የምታደርገው እንግዲህ እኔ አላቅም፣ በሕክምና ደረጃ የምታደርገውን አድርግ፣ ግን እኔ ተፈውሻለሁ። ይህንን ይዤ ከዛም በኋላ እንትን sick leave ኡን ልጻፈልህ እስካሁን የተመላለስክበት 15 ቀን ተመላልሻለሁ። በ15 ቀን ውስጥ 3.5 ኪሎ ግራም ቀንሻለሁ። ምክንያቱም ስመላለስ ምግብ ሳልወስድ ነው የሚሄደው። ምርመራውን የሚወስደው ምግብ ሳልወስድ ነውና 3 ኪሎ ተኩል ቀንሼዋለሁ። ከዛም በኋላ ወጣንና sick leave ኡን ጻፈልኝ። ለ14 ቀን የተመላለስኩበትን ጻፈልኝ። በነገራችን ላይ ለማንኛውም አለ፣ ለማንኛውም ናና ስትፈልገኝ በፈለግከው ሰዓት አግኘኝ አለ። እሺ ብዬ ተሰናብቼ መጣሁኝ። ዛሬ ለምስክርነት ቆምኩኝ። እግዚአብሔር የተመሰገነ ይሁን። ለዚህ ሰው የምለው ነገር ምንድን ነው? እኔ አሁን የምመኘው ነገር በዚች በምድራችን ላይ ለተነሳው ሰው ነቢዩ ኤርማስ ለሱ ትልቅ ነገር የምመኘው ድካም ሳይሰማው እግዚአብሔርን ሕዝብ እያገለገለ ነው። እንደገና ደግሞ ከበሽታ ነፃ የሆኑ ሰዎች ወደ ጌታ እየመጡ ነው። ትልቁ ነገር ሰዎች ወደ ጌታ ማምጣት ነው። ከበሽታ መፈወስም ብቻ ሳይሆን የነፍስ መፈወስ ስለሚያስፈልግ ሕዝቡን እያዳነ ስለሆነ እግዚአብሔር ጸጋውን ከዚህ የበለጠ ያብዛለት እላለሁ።